ሰላም ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ዘራችሁ ይባረክ፣ በልጅ ተባረኩ። እንግዲህ ፈሪሃ እግዚአብሔር ያደረበት ትዳር፣ ህይወት፣ ጤና ይስጣችሁ። 2018 እንዱ በቃ የሆነ አልተሳካም የተባለ ህልማችሁ የሚፈታበት፣ የሚሳካበት፣ በስራችሁ ቦታ ሰላም ከሌላችሁ ሰላም የምታገኙበት፣ ቤተሰቦቻችሁን ሰላም የምታገኙበት የሚሆኑላችሁ፣ እናንተ ጤናችሁ የታወከ ሁላ ጤናችሁ ደህና የሚሆንበት፣ የሰራችሁት ገንዘብ የሚባረክበት፣ ልጅ ያልወለዳችሁ ልጅ የምትወልዱበት፣ ትዳር የሌላችሁ ትዳር የምታገኙበት ዘመን ይሁንላችሁ። ዘመነ ማርቆስ 2018። በቃ 2017ም እግዚአብሔር ይመስገን እኔ በህይወቴ በጣም ጥሩ የሆነልኝ ዘመን ነው። 2018ም ደግሞ በጣም ደስ የሚል ዘመን ነው ብዬ የተቀበልኩበት ዘመን ነው ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ እንደተለመደው በሳምንት አንዴ ይዤላችሁ እመጣለሁ። ሩዝና ይሄ የሩዝ ዱቄት ነው። እዚህ ጋር የሩዝ ዱቄት አለኝ። አንድ ማንኪያ እጠቀማለሁ ማለት ነው። አላበዛውም። የወተት ዱቄት ደግሞ እዚህ ጋር አንድ ማንኪያ እሱንም ያው እጠቀማለሁ ማለት ነው። ለሱ ውህድ የሚሆነኝን ደግሞ እስኪ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ ነባሮቹ ደግሞ like በማድረግ ቪዲዮን ጀምሩት ማለት ነው። እንደዚች ትንሽዬ ጠብ አድርጋለሁ፣ ውሃ እንዳይበዛ እያየሁ እያየሁ እጨምራለሁ ማለት ነው። በውሃ እሱን ሁለቱን በጥብጬ በውሃ ያለውን ነገር ውጤቱን እናየዋለን። ይኸው እንግዲህ ሩዝ አንድ ማንኪያ የሩዝ ዱቄት፣ አንድ ማንኪያ ወተት ዱቄት አድርጌያለሁ። እዚህ ጋር ቅድም ውሃ በጣም እንዳይቀጥንብን ማለት ነው። በጣም እንዳይቀጥንብን እንደዚህ አንደኛ ማርም ደግሞ ብታገኙ ማር ብታጠቀሙ፣ ማር ከሌላችሁ በዚህ በቃ የተወሰነ ቡና የምትፈልጉ ከሆነ ቡና ዱቄት በውሃ በጥበጥ አድርጋችሁ በእንቁላል፣ ቡና ዱቄት በእንቁላል ለፀጉርም ቆንጆ ነው። ሽታውን ከቻላችሁት ለዚህም ቆንጆ ነው። ውሃ ደግሞ የበለጠ ውሃ ብትጠጡ ደግሞ ይመረጣል። እኔ ውሃ ጠጪ አይደለሁኝም። ውሃ ስንጠጣ ለፀጉራችን፣ ለሰውነታችን፣ ለፊታችን፣ ለቆዳችን በጣም ጥሩ ነው። ውሃ ጠጡ። እናንተን እንትን እያልኩ ልጠጣ ማለት ነው። አንዳንዴ ቅዳሴ ከፍትና እንትን በምል ሰዓት ማለት ነው፣ ጸሎት አለ አይደለ? ዩቲዩብ ላይ ገባና ቅዳሴ ከፍትና ከፍቼ ጸሎት አስደርግበታለሁ። እሱን ግን የግድ ያለ ውድ እጠጣለሁ። በጣም ደስ ብሎኝ እሱን እጠጣለሁ። ያላችሁ አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ ሁኑ። እኔ ባለችኝ ጊዜ ነው። እኔ ያለሁበት በጣም አይመችም፣ በጣም አይመችም፣ አይመችም። ለምን እንደማይመች ታውቃላችሁ? ውሾች አሉ፣ ውሾቹ ጮኻሉ፣ ወይ ስጠራ ቶሎ በር ይጮሃል። በቃ ብዙ ነገር ግን ለዛችሁ ባለችኝ እንትኔ ባልቀርጽላችሁም ለእናንተ እጠቀማለሁ ማለት ነው። ፈልገውን እቀባለሁ። ዛሬ እሬት ከተቀባሁ በሚቀጥለው ቀን ደግሞ ሌላ ነገር እቀባለሁ። ሩዝ ዱቄት ግን በጣም ነው የምወደው። የሩዝ ዱቄት እኔ በጣም ነው ለፊት scrub የምወደው። ለምን እንደሆነ ታውቃላችሁ? እንትን ያ scrub ያደርጋል። እሽት ስታርጉት ሻካራነት ባህሪ ስላለው ለፊታችሁ ጥሩ ነው። በካሜራ ቀባዋለሁ። በእርሾ እርሾ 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 የዳቦ እርሾ በጣም በዛ አድርጌ እቀባዋለሁ። እንደዚህ ይቀባና ማለት ነው። ትንሽ ተዋለሁ፣ ትንሽ ተዋለሁ። አንድ 20 30 ደቂቃ የምትሰሩት ስራ ካላችሁ ስራችሁን እየሰራችሁ እንትን በሉ። ግን ችግሩ የኔ ምን እንደሆነ ታውቃላችሁ? እኛ ቤታችን ማለት ነው ኩሽና ከውጪ ሰው በደንብ ነው የሚያዩ።
በደንብ በደንብ ነው ሲወጡ ሲገቡ መንገድ ስላለ በእኛ ጋር ስለሚወርዱ፣ ስለዚህ ብዙም እንትን አልልም። እኔ ማታ እጠቀማለሁ ወይ ደግሞ ተጠቅሜው 15 ደቂቃ 20 ደቂቃ የበለጠ አላስቀምጠውም ማለት ነው። ብሎኝ ነበረ። እንግዲህ እመቤቴ ማርያም ለሁላችሁም ያልታሰበ ሲሳይ ትስጣችሁ፣ ያልተፈታ ያላችሁን ህልማችሁን ትፍታላችሁ። እመቤቴ እግዚእትነ ማርያም፣ የሕያው እግዚአብሔር ልጅ ቸሩ መድኃኔዓለም እንደ ኃጢአታችን ሳይሆን እንደሱ ቸርነት በስራችን የተጎሳቆልነውን ስራችንን ያስተካክልልን። ቤት ያጣነውን 2018 ቤት ያሰጠን፣ ቤት ያስገኘን፣ አልበረክት ያለን ገንዘባችንን ያበርክትልን። ከክፉ ነገር ሁላ አልተስማማን ከሆነ ከሰዎቻችን ሰዎቻችንን ልቦናቸውን ይለውጥልን፣ ልቦናቸውን ያስተካክልልን፣ ክፉዎችን ደግ ያርግልን፣ ደጎችን ደግሞ እንደዛው ልቦናቸውን ሳይለውጥ ያስቀምጥልን። እንደዚህ ሁላችን እንዲህ ታደርገዋለህ ከስ ብታዩ ማለት ነው። የሆነ ብስጭት ብዬ ክብድ ብሎ ነጭ ነጭ ብዬ ማለት ነው። እንደዚህ ይሄን እንደዚህ ሽት አድርጌ እንደዚህ ስቀባ ፊቴን የሆነ ነገር ፊቴን ልቀባ ቆይ ብዬ ስነሳ የሆነ በቃ ከላይ ላይ ድብር የሚለኝ ሁላ ልቅቅ ያደርገኛል። ጠቅሞኝ ሳይሆን እኔ ያው ታውቃላችሁ እስካሁን እኔ አይከፈለኝም፣ እሰራለሁ እንጂ አይከፈለኝም። Reused ካለው ራሱ አመት ሆኖት አሁን ባለፈው ፈትኖኝ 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 በግድ ነው በቃ የታረቅነው። እኔ እና እሱ ብዙ ፈተና ነው የሚፈትነው። ማን ነው? ሩቢ። ሩቢ ምን አለ? ሩቢ ዘፋኝ ቢሆን፣ ሩቢ እንዲህ ቢሆን፣ የሰው ቪዲዮ ቢቀጥ ቢወስድ ምናምን እያለ ብዙ ፈተነኝ። ብቻ እግዚአብሔር ይመስገን መለስኩት ፈተናውን። ከፈተናው አልፌ ለህዳር 13 11 ነው ቀጠረኝ። እንግዲህ እስከዛ ድረስ ያው ገንዘብም አልሰራም። ገንዘብም ቢሰራ አይሰጠኝም ማለት ነው። እኔ አይከፍለኝም። አንዴ ነው የከፈለኝ። YouTube ግን መስራት የምትፈልጉ ልጆች በስርዓት ከሰራችሁ ይከፍላል። ጥሩ ጥሩ ነገር ይዛችሁ ከመጣችሁ ይከፍላል። ቲክቶክ ላይ እንትን ከማለት ያውላችሁ ነው። ሲያስፈሩ ውሾቼ አንዳንዴ እኮ እንትን ይሉኛል። ያው እንደዚህ ተጠቀሙ። ይኸውላችሁ አሁን ልታጠበውና እመጣለሁ። ታጥቤ እመጣለሁ። ይኸውላችሁ በቃ ባለ ነገር ቤት ውስጥ በማገኘው ደግሞ ውሃ ጠጡ፣ ውሃ ጠጡ፣ ውሃ ጠጡ። በጣም ውሃ ጠጡ። ውሃ በጣም ጥሩ ነው ለፀጉራችን፣ ለፊታችን፣ ለቆዳ ድርቀት፣ ለሁሉም ነገር። ፀጉር አላድጋለን ምናምን የምንል ውሃ በደንብ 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 ከምናደርገው ነገር ላይ አንጻር ደግሞ የበለጠ ውሃ ብንጠጣ እንዴት አይነት ጥቅም እንዳለው ታውቃላችሁ። ውሃ መሬት እኮ ሙሉዋን ግማሽ በግማሽ በውሃ የተሸፈነች ነች አይደለ? እና ስለዚህ ማንኛውም ውሃ ነገር ያስፈልጋል ማለት ነው። ይኸውላችሁ እንዲህ ፏ በሉ እንደኔ። ውድና የተከበራችሁ ቤተሰቦቼ እንግዲህ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ እግዚአብሔር ያክብርልኝ። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮውን ይዩት። ድምጽ ቀነስ ካለባችሁ ያው እንግዲህ ስለማይመቸኝ ነው። ቸር ሰንብቱ።